እሱስ ልክ ነህ።
እንደው ምን ትመክረናለህ ክብሮሜ?
ለትንሽ ጊዜ እረፍት ስጡት። ማለቴ የራሱ የሆነ ጊዜ ብሰጡት የተሻለ ነው ባይ ነኝ።
እሺ እኛማ ባትለን ልንሄድ ነው።
አስቱዬ ከኔ ጋር ልትመለሽ ነው?
እና እዛ ብቻ እንደማይሆንልህ እያወቅኩ እንዴት ልተውህ?
አይ ቆነጃጅቶቹ እንዳይወስዱብሽ ፈርተሽ ነው እንጂ።
አይ ደግሞ አንተን ማን ነው የሚወስድህ?
ስንት ወጣት መሰለሽ የሚመኘኝ፣ ምራቁን ዋጥ ያደረገ ነው የሚል።
እንደው ተሽዬ ቢወስዱ እንኳን ወይ ለልጆቻቸው ሽምግልና ሊልኩ ወይም አያት ሊያደርጉ ይሆናል እንጂ።
መልሳታችን እኮ።
ሰሞኑን እንግዲህ የጠፉበትን ታውቃላችሁ። ያው ተልኮላችኋል፣ አይታችሁታል። የዩቲዩባቸውን ልደት እያከበሩ ነበረ። በጣም ደስ ይል ነበረ። የሌላቸውም ሌሎችም አብረው የሚሰሩ ጓደኞቻቸው አብረው ነበር፣ በሆቴል እያከበሩ ነበር። ምሮና ናሆም ሲያምርባቸው በጣም ነው የሚያምርባቸው። እናንተ ያያችሁት በዚህ ነው። በሌላ አብረው ሆነው ሲያምርባቸው ብታዩ። ኬኩ እንግዲህ ይህን ይመስላል። 100,000 የገባንበት subscribe እንግዲህ ውድ ጓደኞቻችን ቀጥሉበት። 200፣ 300፣ 1 ሚሊዮን ድረስ አድርሱን። እኛም ድራማውን እንቀጥላለን። ወዳችሁናል፣ እኛም እንወዳችኋለን ብለው አስተላልፈዋል ማለት ነው። የኔ ውድ እህት፣ የኔ ቆንጆ፣ የኔ ሁሉ ነገር፣ የኔ ድንቡሽቡሽ፣ የኔ ጸባይ ሰናይ በጣም ደስ ብሏት ነበረ። እንኳን ደስ ያለሽ። እቤትም ራሱ አዘጋጅቼ ጠብቂያት ነበረ። ሳመጣ ቀረች፣ ስራ በዝቶባት እና ወደዚህ አላመጣሁትም ማለቴ ያው አብረን አላከበርንም። እሷ ስለቀረ ትንሽ ቦታው እራቅ ስለሚል እኔ የምኖርበት አልመጣችም። ግን ያው አክብሬላት አለው ደስ ስላላለኝ ዩቲዩብ ላይ አላመጣሁትም፣ እንትን አላልኩትም ማለት ነው። እና በጣም ነበረ ደስ ያላት እህቴ ማለት ነው። የኔ ቆንጆ እህት እንኳን ደስ ያለሽ። አሁንም ማለት ነው ደግሜም ደጋግሜም በጣም ብዙ ድራማዎችን ነው የምሰራው ዘንድሮ። በቃ ልዩ ናት፣ ከሁሉም በቃ ልዩ ናት። የኔ ቆንጆ፣ የኔ ልዕልት። እናንተም እንግዲህ እየገባችሁ አበረታቷት። ጽናት ከካሜራ ኋላ ከካሜራ ጀርባ የሚል የራሷ ቻናል አላት። እዛ ላይ እየገባችሁ አበረታቷት። በጣም ጥሩ ጥሩ ነገሮችን ታሪኮችን ነው ይዛላችሁ የምትመጣው። በእውነት እንዴት ደስ እንደሚል ብታዩ ይዛላችሁ የምመጣው በሷ በቻናሏ ማለት ነው። በጣም ደስ ይላል። እርግጠኛ ነኝ አንድ ቀን ቤቴ መጥታ አብረን ቪዲዮ እንደምንሰራ እርግጠኛ ነኝ። ያው በአብዛኛው ጊዜ እኔ በቤት ውስጥ አልቆይም፣ አልፎ አልፎ ነው የምመጣው እና እሷም አላገኛትም። አንዳንድ ጊዜ ነው ማገኛት። ለዛ ነው አብረን ተነስተን ወይም ደግሞ አብረን ቪዲዮ ቀርጸን የማንልከው። እና ውድ ጓደኞቻችን አበረታቱን፣ እኔንም አበረታቱኝ። Like፣ subscribe አርጉኝ። ምን ችግር አለው? ምንም አይከፈልበትም። Subscribe አድርጉኝ እና like ደግሞ ሞን ይሆኛለሁኝ። በጣም ደስ ብሎኛል። Share አድርጉልኝ እሺ። በጣም ነው ደስ ያለኝ። እህቴም ደስ ብሏታል፣ እኔም ደስ ብሎኛል። እኔም ሞን ሆኛለሁ። እሷም ደግሞ ቻናሉ አድጎላታል። በሁሉም ዘርፍ ላይ እንደዚሁ እንድታከብር ያርጋት ማለት ነው። ጽናትዬ የኔ ቆንጆ። በነገራችን ጽናት አይደለም ስሟ፣ ትክክለኛ ስሟ ያው ድራማ ስለሆነ።